ሌላው እንግዲህ ወደ setting እንሄድ እስቲ። እዛው ላይ setting የምትለዋን ስትነኩት ወደ setting እንገባለን። Setting ን ስታዩት ብዙ ነገሮች እዚህ ጋር ይዘዋል። በ Windows 10 ላይ እንደውም ሙሉ ለሙሉ የ Windows 7 ላይ ያለውን የ control panel ን በ setting ውስጥ ማጠቃለል ትችላላችሁ። እዚህ ላይ መስራት ትችላላችሁ። የምትፈልጉትን ነገሮችም ብዙ ነገሮችም በዚህ መሄድ ትችላላችሁ። ለምሳሌ ያው system ላይ display ያችሁን፣ notification፣ app፣ ከ app ኦች ጋር የተገናኘውን፣ ከ power ከባትሪ ጋር የተገናኘውን ሁሉ እዛ ላይ ማድረግ ትችላላችሁ። Check ይህንን ብንነካው እዚህ ላይ ይሄዳል። ከዛም ውጭ ደግሞ device ኦችን፣ ለምሳሌ device ኦቻችንን ማገናኘት ከፈለግን የምናገናኘው ፕሪንተር ካለ፣ በብሉቱዝ ያገናኘነው mouse ም ካለ፣ በብሉቱዝ የተገናኘ ምንም device ካለ እዚህ device የሚለው ላይ ገብተን እንትን ማለት እንችላለን ማለት ነው። ለምሳሌ ስልኬን ከ PC ጋር ማገናኘት ከፈለኩኝ እዚህ ይሄንን click አድርጌ ብሉቱዝ የሚለውን ምርጫ መርጬ ከስልኬ ጋር ማገናኘት እችላለሁ። ላፕቶፕ ወይም ፕሪንተር እዚህ ጋር ቢኖረኝ ደግሞ ከፕሪንተሩ ጋር ለማገናኘት እዚህ ውስጥ ነው የምጠቀመው ማለት ነው። በአጠቃላይ አዲስ device፣ አዲስ እቃ ወደ ኮምፒውተራችሁ ለማስገባት ለማስተዋወቅ ከፈለጋችሁ በዚህ device በሚለው option እንሄዳለን ማለት ነው። ከሱ በመቀጠል የምናገኘው የኔትወርክ ወይም ኢንተርኔት option ነው። እዚህ ላይ ደግሞ ከዋይፋይ ጋር ማገናኘት ከፈለግን፣ airplane mode ላይ ማድረግ ከፈለግን፣ እንደዚሁም ደግሞ VPN የመስሪያ ቤት ላፕቶፕ ወይም ደግሞ ለመስሪያ ቤት የሚጠቀሙበት ከሆነ እዛ ላይ ያሉት መረጃዎች secured እንዲሆኑ VPN ካልበራ አይሰሩም እና ይሄ VPN ን ማስተካከል የምንችለው እዚህ ውስጥ ነው ማለት ነው። VPN ማለት virtual private network ማለት ነው። በጣም secured ነው ማለት ነው ኔትወርካችሁን። እሺ፣ ከዛ ቀጥሎ personalization፣ background፣ lock screen። እነዚህ ደግሞ ከ background ኣችሁ መቀየር ስትፈልጉ lock screen ሲሆን የሚመጣው picture፣ የ Windows ኣችሁ color ምናምን ነው። ቀጥሎ ያለው account ነው። በኮምፒውተራችሁም ከአንድ ሰው በላይ የሚጠቀም ከሆነ እዚህ ጋር መታችሁ ነው account፣ user account የሚፈጠረው። ሁለት ሰው ሶስት ሰው ሲመጣ የራሳቸውን password እያስገቡ እንዲጠቀሙ ማድረግ የምትችሉት በዚህኛው option ነው ማለት ነው። እና በተለይ ለመስሪያ ቤት፣ ለትምህርት ቤት እንደዚህ አይነት ቦታዎች ላይ Windows 10 ካለ ይሄ አማራጭ እንጠቀማለን። ያው time and language እዚህ ጋር ሪጅኑ ሁሉም ነገር እዚህ ጋር አለ። ሰዓት፣ ቀን እና ማስተካከል የምትችሉበት ሁኔታ አለ። እዚህ ጋር አንድ ነገር ማለት የምፈልገው በተለይ በተለይ Windows 10 ላይ፣ 8 ላይም አለ፣ 10 ላይም አካቶት የመጣው ነገር ምንድን ነው? Power ግዕዝን ለብቻው መጫን አይጠበቅባችሁም። አማርኛ መጻፍ ስትፈልጉ እንደዚህ ነገሮች Power ግዕዝን መጫን አይጠበቅባችሁም። እንደዚሁ Windows 10 ላይ እዚሁ ቦታ ላይ time and language ውስጥ የሚለው ውስጥ ገብታችሁ Amharic የሚለውን መምረጥ ትችላላችሁ ማለት ነው። ይህን እንደውም እዚሁም በዚሁ ባሳያችሁ እግረ መንገዴ ምንም ችግር የለውም ማለት ነው። እሺ፣ notification area ላይ ሄደን ከዛ በኋላ setting ላይ እንገባለን። Setting ላይ ከገባም በኋላ እንደየ version ኑ የ Windows 10 version ኑ ይለያያል። ግን በዚሁ ላይ setting ላይ ከገባም በኋላ ምን ላይ እንጫናለን? Time and language የሚለውን እንጫናለን። ከዛ በኋላ ወረድ ስትሉ ሶስተኛው option ላይ language ይላል። ይሄ ግን እንደ Windows 10 version ኑ ይለያያል። የተለያዩ አይነት version ኖች ስላሉት ማለት ነው። Language የሚለውን ስትጫኑት የምትፈልጉትን ቋንቋ ማካተት ትችላላችሁ ይላችኋል። እዚህ ጋር ለምሳሌ ስትጭኑት Windows 10 ን የምታገኙት English ብቻ ነው። እኔ አሁን በፊት ስላካተትኩት ነው አማርኛ የምታገኙት እንጂ አይኖርም። ስለዚህ እዚህ ጋር add preferred language፣ የምትፈልጉትን ቋንቋ አስገባ እያለ ነው። Add ካልኩትኝ በኋላ እንደውም አማርኛ የመጀመሪያው አካባቢ ነው ይመጣላቸው። ስታዩት እዚህ ጋር ምን ይላል? አማርኛ ይላል። አሁን እዚህ ጋር ደብዘዝ ብሎ የተጻፈው ለምንድን ነው? Already ስለጫንኩትኝ ነው። ስለዚህ ይህን ተጭናችሁ next ብትሉት ወዲያውኑ የአማርኛ keyboard ይኖራችኋል ማለት ነው። ከዛ በኋላ ከታች መታችሁ ከታች ላይ language English የምትለዋን ስትነኳት ሌላ option ይመጣላችኋል። ምን የሚል? አማርኛ የሚል ይመጣል። እሱን ብትነኩት ከዚህ በኋላ የምትጽፉት ነገር እንዳለ ምን ይሆናል ማለት ነው? አማርኛ ይሆናል ማለት ነው። ስለዚህ ይሄን የት ነው የምታስተካክሉት? እዚህኛው option ውስጥ ነው የምታስተካክሉት እና time and language በዛ እንትን ይላል። ይሄ ደግሞ ease of access ምንድን ነው?
እንደዚህ በቅርበት ማየት ለማይችሉ፣ magnifier የሚፈልጉ፣ ማጉያ የሚፈልጉ ወይም ደግሞ በድምፅ ሁሉን ነገር ማድረግ የሚፈልጉ አሉ አይደለ? ለምሳሌ Contoura ከ web ጋር የተገናኘ ነገር ነው። ከ calendar ኣችንም ጋርም የተገናኘ ነገር ነው። እዚህ ጋር ግን narrator እያንዳንዱ screen ኣችሁ ላይ ያለውን ነገር ያወራላችኋል። ይሄ ምንድን ለምሳሌ አሁን እዚህ ጋር system ሲል system ን ያወራል በማውራት ማለት ነው። ልክ ማየት የተሳናቸው ወይም ደግሞ በማየት ማየት በማንችልበት ሁኔታ ውስጥ ለመጠቀም ላፕቶፕን ብንሞክር ወይም ብንፈልግ በድምፁ እየሰማን በምንሄድ የሚያስጠቅሙን መንገድ ነው ማለት ነው። Magnifier ም ደግሞ ልክ እያጎላ እና ብቻ more easy የሚያደርግልን ነው። እዚህ ውስጥ የምታገኟቸው ነገሮች አጠቃቀማችንን ቀለል የሚያደርጉ ነገሮች እዚህ ውስጥ ታገኛላችሁ። በሚቀጥለው ደግሞ next ላይ privacy ነው። ይሄ የራሳችሁን የኮምፒውተራችሁ ላይ ያለው location on ካረጋችሁት አድራሻችሁ የት እንዳላችሁ የት ቦታ እንደሆነ ይታወቃል። Off ካረጋችሁት ደግሞ ያው off ይሆናል ማለት ነው። Benefit አለው actually on ስታደርጉት የተለያዩ benefit ኦች አሉት። እንደምትጠቀሙት ሶፍትዌር እንደምትጠቀሙት ነገር ይወስነዋል። ግን location off ማድረግም ይቻላል ማለት ነው። ካሜራም እንደዚሁ on ም off ማድረግ ትችላላችሁ privacy ውስጥ። የመጨረሻው option ደግሞ ምንድን ነው? Update and security ነው። ይሄ Windows ን update ለማድረግ ነው። የጠፋብን ነገር ካለ recover ማድረግ ወይም ደግሞ Windows ኡ corrupt ካደረገም recover ለማድረጊያ፣ backup ለመያዣ ኮምፒውተራችሁ ላይ ያስቀምጣችሁትን data በ flash ወይም በተለያዩ ነገሮች ኮፒ አድርጎ backup እንዲይዝ እነዚህን ነገሮችን እንጠቀማለን ማለት ነው። ሁሉንም ማየት ባንችልም እየገባን ግን አንዳንዱን ለማየት ያክል እንዲሁ እንደ መግቢያ system ላይ ብንገባ notification and actions የሚለው ላይ እንግባና እዚህ ጋር ከስር የምታያቸው አሉ አይደለ? እነሱን ማጥፋትም ማምጣትም ይቻላል። እዚህ በቀኝ በኩል ከስር speaker፣ WiFi icon ምናምን ብዙዎች አሉ። እነሱን ማምጣትም ማጥፋት የሚቻለው እዚህ ውስጥ ነው። ያው notification access ውስጥ ከገባችሁ በኋላ እዚህ ጋር ምንድን ነው የምትሉት on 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 የሆኑ አሉ። አሁን ለምሳሌ speaker ን ይዩት። የ speaker icon ኑ on ሆኗል። Speaker ኡ አልፈልግም ካልኩኝ ሄጄ አንደኛውን off አደርገዋለሁ። ወዲያውኑ speaker icon ኗን ከስር ስታዩት የለም። ስለዚህ ማጥፋትም ማምጣት የምትችሉት እዚህ ጋር ነው። አሁን እዚህ ጋር የተመረጡት ብቻ ነው የተቀመጡት። ከስር ግን ብዙ አሉ እና የምትፈልጉትን icon ኦች on ም off ማድረግ የምትችሉት በዚህ ነው ማለት ነው። በዚህ አሪፍ መንገድ አለ። እሺ፣ በመቀጠል ያው ስለ application ብዙ አውርተናል አይደለ? በመግቢያ ትምህርታችን ከዚህ በፊት ወደ ሰራናቸው ወደ 100 ምናምን ክፍል ሰርተናል እና application ኦችንም አውርተናል ምን ምን እንደሆኑ። ከ application software ኦች ውስጥ መካከል ደግሞ አንደኛው ምንድነው ኢንተርኔት ማስጠቀም የሚያስችለን Internet Explorer ወይም Microsoft Edge ወይም ደግሞ Mozilla የተለያዩ አሉ። አሁን በ Windows 10 ላይ ራሱ built-in ሆኖ Windows 10 ን ስትጭኑት አብሮ ተያይዞ የመጣ የኢንተርኔት ማስጠቀሚያ መንገድ አለ። ይሄ ምን ይባላል? Microsoft Edge ይባላል። ይሄኛው Microsoft Edge ይኸው እዚህ ጋር start ላይ ገብታችሁ የምታገኙት ሲሆን በዚህም ደግሞ ፈጠን ያለ ነው። ከ Internet Explorer በጣም የፈጠነ ነው። Best ነው። በፊት Windows 7 እንደዚህ ምናምን ላይ የምታገኙት ምንድን ነው? Internet Explorer ነው። አሁንም Windows 10 ላይም Internet Explorer አለ፣ ግን የተሻለው version Microsoft Edge አብሮ መጥቷል ማለት ነው። ስለዚህ በጣም አሪፍ ነው። በተለይ ደግሞ Cortana ከ Microsoft Edge ጋር አብሯ ስለሚሰራ ይሄን ፈልግልኝ ይሄን ፈልግልኝ በምትሉ ሰዓት በ Microsoft Edge በኩል ነው የሚፈለገው ማለት ነው። ሌላው application ኦችን drag አድርገን ወደ desktop መውሰድ እንችላለን። አሁን ካልኩሌተርን ጎትቼ ወደ desktop ላይ መውሰድ ብፈልግ desktop ላይ shortcut ኖረ ማለት ነው። ነገር ግን አሁን ይህንን ጎትቼ ወደ desktop ላይ ስለወሰድኩት ከ start menu ላይ application የለም ማለት አይደለም። ግልጽ ነው አይደል? እንደ አቋራጭ መንገድ start ን ነክቼ ከዛ ካልኩሌተር ከምከፍት desktop ላይ ቢቀመጥና ሁሌ ብጠቀምበት ቀላል ነው ካላችሁ እንደዛ ማድረግ ይቻላል። አሁን all app ብለን ካልኩሌተርን ስታዩት አለ እዛ ቦታ። ስለዚህ አይጠፋም፣ ጎትታችሁ ስለወሰዳችሁት አይጠፋም ማለት ነው። እና ይሄ ነው። ሌላኛው app ኡ ላይ ራሱ መታችሁ right click መጀመሪያ ያየነው ጎትታችሁት ነው። Drag አድርጋችሁ ወደ desktop እንደዚህ ስትጎትቱት click አድርጋችሁ drag ማለት Mouse ኣችሁን ተጭናችሁ ወደምትፈልጉት ቦታ የተጫናችሁትን ሳትለቁ ስትወስዱት drag ይባላል። ስለዚህ drag አድርጋችሁ መውሰድም ይቻላል። ሌላው ደግሞ right click ስታደርጉበት pin to start ይላል። Start ማለት እዚህ start ኣችሁ ላይ ከነዚህ ውስጥ ይቀመጣል። Pin to taskbar ደግሞ፣ taskbar ደግሞ ከስር የምታዩት አለ አይደለም? ይሄ የዚህ app ኦች ከስር የተቀመጡ፣ ይሄ በአጠቃላይ ከስር ያለው ቦታ taskbar ይባላል። ስለዚህ ይሄ ቦታ ላይ ማስቀመጥ ከፈለጋችሁ pin to taskbar እንለዋለን ማለት ነው። ስለዚህ በዚህ option አሁን በ taskbar ላይ ማስቀመጥ እንሞክር። አሁን ከስር ምንም የለም። ልክ pin to taskbar ስትሉት ምን መጣ? ታች ጋር ካልኩሌተር መጣ። አሁን ብንነካው ካልኩሌተርን በቀጥታ ይከፍትልናል ማለት ነው። ስለዚህ በዚህ መንገድ መጠቀም እንችላለን ማለት ነው። ሌላው ደግሞ አይ አልፈለግኩትኝም ከዚህ ማንሳት ፈልጋለሁም ደግሞ ካልን ራሱ app ኡ ላይ right click እናደርግና unpin from taskbar የሚለውን፣ unpin this program from taskbar የሚለውን ስንነካ ከ taskbar ኣችን ላይ application ኑ ይጠፋል ማለት ነው። ይሄም ስለዚህ በዚህ አይነት መንገዶች መጠቀም እንችላለን ማለት ነው። የመጨረሻው ምንድነው? Multi desktop ነው። Multi desktop ማለት Windows 10 ላይ አሪፍ አዲስ የመጣው ነገር ምንድነው? ይሄው እዚህ ጋር እንደምታዩት task view ይላል። ታችኛዋ ላይ ስትነኩት እሱን click ስታደርጉት እዚህ ከስር ምን ይላችኋል? New desktop plus icon አለ። አሁን plus ኡን ስትጫኑት desktop 2፣ desktop 3 እያለ ይጨምርላችኋል። አሁን desktop 1 ላይ የሆነ ነገር ሰርታችሁ ከፍታችሁ ወደ desktop 2 ብትሄዱ desktop ላይ 1 ላይ የከፈታችሁት ነገር desktop 2 ላይ አይኖርም። ስለዚህ ስራችሁን በቀላሉ ማቀላጠፍ ትችላላችሁ ማለት ነው። ለምሳሌ አሁን ሁለተኛው desktop ላይ ካልኩሌተር ከፈትን። ከዛ task view የሚለውን የታችኛዋን icon እችኛዋን icon እንነካታለን። እሷን ስንነካት ወደ desktop 1 ለምሳሌ ብንሄድ የከፈትነው ካልኩሌተር የለም። ምክንያቱም ምን ላይ ነው ያለው? Desktop 2 ላይ። ስለዚህ ስራችሁን ከፋፍላችሁ መስራት ትችላላችሁ ማለት ነው እና በጣም best ነው። Windows 10 ላይ አሪፍ የመጣው ነገር ደግሞ ይሄ ነው ማለት ነው። Task view best ነው። በጣም አሪፍ ነገር ነው። ስለዚህ አሁን Windows መዝጋት ስትፈልጉ ደግሞ ከላይ ያለችዋን X ምልክት እየዘጋችኋት ይጠፋል ማለት ነው። አንድ Windows ብቻ ይኖረናል እና በአጠቃላይ የ Windows 10 በቀላሉ ይሄ ነው እንግዲህ፣ ብዙ ነገር የለውም፣ ቀላል ነው ለመጠቀም። አሁን ያያችሁትን step ኦች አንድ ሁለት ጊዜ ደጋግማችሁ ብታዩት ቀለል ያለ ነው። ከዛ በኋላ familiar ትሆናላችሁ። በተለይ ደግሞ ኮምፒውተር የሚለመደው በደንብ ራሳችሁ practice ታደርጉት ነው እና practice አድርጉት። በሚቀጥለው ደግሞ በ Mac እና በ Linux ደግሞ እንደዚሁ አስተዋውቃችኋለሁ። Linux ን እና Mac ን በእነሱ ፕሮግራም እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ። አሁን በቀጥታ ወደ ስቱዲዮ መልሳችኋለሁ። ውድ ቤተሰቦቻችን እንዴት ነበር የዛሬው ትምህርት? ቀላል ነው? ከባድ ነው? ያላችሁን ጥያቄዎች፣ አስተያየት በ comment ላይ ጻፉልን። እኛም እያነበብን ለእያንዳንዱ ምላሽ እንሰጣለን። የዛሬውን ፕሮግራም አዘጋጅቶ ወደ እናንተ ያቀረበላችሁ ዋሳ ኮምፒውተር ነው። ዋሳ ኮምፒውተር በዋሽንግተን ዲሲ፣ ቨርጂኒያ እና ሜሪላንድ ላይ የሚገኝ የ IT company ሲሆን የሚሰጣቸው አገልግሎቶችም website designing፣ network installation፣ computer maintenance እንዲሁም ደግሞ አጫጭር የኮምፒውተር ትምህርቶችን ነው። እነዚህን አገልግሎቶች ማግኘት ከፈለጉ website ኣችንን www.wassacomputer.com ላይ በመግባት appointment መያዝ ይችላሉ። በሚቀጥለው ፕሮግራማችን በአዲስ ርዕስ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ።